ውድና የተከበራችሁ የሊዲያ ቻናል ዩቱብ ተከታዮች እንደምን አደረሳችሁ? እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም ቀደም አድርጌ ቪዲዮውን ወደ እናንተ እንዳደረስኳችሁ መረጃውን ለቻናሌ አዲስ የሆናችሁ like ና share subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። ለቻናሉን አዲስ የሆናችሁ ቪዲዮውን ስትጀምሩ like እና share subscribe እያደረጋችሁ እንድታበረታቱን በትህትና እንጠይቃለን ማለት ነው። ለምትሰጡን አስተያየት comment ከልብ እናመሰግናለን። የአማራ ፋኖ ሸዋ ዕዝም የሰጠው አስቸኳይ መግለጫ በሚል መረጃዎችን ወደ እናንተ ይዤ መጥቻለሁ ማለት ነው። ሁሉም ሸዋ ላይም ያሉ መንገዶች ዝግ መሆናቸውን እንገልጻለን ሲሉ ከወዲሁ መረጃውን አድርሰዋል። የአማራ ፋኖ ሸዋ ዕዝም የሚፈልገውን ወታደራዊና ፖለቲካዊ ኦፕሬሽን ለተከታታይም 3 ቀናትም በማለትም ከቀን 8 4ኛ 2017 ዓ.ም እስከ 10 2 4ኛ ወር 2017 ዓ.ም ሁሉንም ሸዋ ላይ ያለ መንገዶችን ዝግ መሆናቸውን እንገልጻለን። የአማራ ፋኖ ሸዋ ዕዝም የአማራ ሕዝብንም የህልውና ትግልም በፍጥነትና ግቡንም እንዲመታ ሁሉም የድርሻውን በአቅሙና በተረዳው ልክም መሳተፍ ይኖርበታል ብሎም ድርጅታችን ያምንበታል። ለፍትህ፣ ለሰብአዊነትና ለሀገር ሰላም፣ ለእኩልነትም ዋጋ የሚሰጡ ዜጎችንም ሁሉ ከቅርብ ጊዜ ወዲህም የአማራ ሕዝብንም የህልውና ትግልም በከፍተኛ ተነሳሽነትም እየከዳ አቅጣጫውንም ድጋፍም እያደረጉልንና እየተቀላቀሉ ይገኛሉ። ከዚህም በፊትም የአማራ ፋኖ ሸዋ ዕዝም ያደረገውንም ወይም ያስተላለፈውን መልእክት ህዝባችንንም ተቀብሎ ተግባራዊ ሲያደርግ ቆይቷል። አሁንም የትግሉ መንገድ የሆነውን የእንቅስቃሴ መቆጠብ ለተገደበው ቀን ያክል ተፈጻሚ እንድታደርጉ መልእክቶቻችንን እናስተላልፋለን። በሁሉም ቀጠናዎችም ላይም ተግባራዊ እንደሆነ የአማራ ፋኖ ሸዋ ዕዝም አስተላልፏል። ድርጅታችን ለሚፈልገው ኦፕሬሽን ለ3 ቀን የሚቆይ መንገድ ዝግ ስለሆነ ከጠላት እሳታችሁን ራሳችሁን በማራቅና ትዕዛዛችንን በመጠበቅ ተግባራዊ እንድታደርጉ እያልን ከወዲሁ ማስጠንቀቂያችን መልእክቱን አስተላልፈናል። ይህ ትዕዛዝም ተላልፏል የሚገኝ አካል ላይም አገዛዙና ከወራሪው ተለይቶ ስለማይታይም አስፈላጊውን እርምጃ እንደምንወስድ ከወዲሁ እናሳውቃለን ሲሉም የሸዋ ጠቅላይ ዕዝም መልእክቱን አስተላልፈዋል። አድማጭ ተመልካቾቻችን እንግዲህ ላልሰሙት መልእክቱን በማድረስ እንግዲህ የሸዋ ጠቅላይ ዕዝም ያው መንገዶችን ለ3 ቀን ተዛሬ 8 እስከ 10 ተደርጓል ማለት ነው። መንገድ ዝግ ነው። እንግዲህ ማንኛውም ሕጉን ተላልፎ የሚገኝ ሰው ያው ቅጣት ተባንዳዎች እንደማይለይ ቅጣት አለ እየተባለ ነው። እንግዲህ ለአማራ ሕዝብ ስትሉ፣ ለሕዝቦቻችሁ፣ ለወገኖቻችሁ ስትሉ የአማራ ትዕዛዝ በማክበር እንድትተባበሩን ሲሉ ከወዲሁ መልእክቱን አስተላልፈዋል ማለት ነው። ቤተሰቦቼ ማለት ነው። ሁላችንም መልእክቱን share share እያደረግን ላልሰሙ እናሰማ። መንገድ ተዘግቷል። ለምሳሌ አሁን ከውጭም ወደዛ ለመሄድ ከአዲስ አበባ ወደዛ ለመሄድ የምታስቡ እንግዲህ ያው መንገድ ስለተዘጋ ወደ ወሎ ለመሄድ የምታስቡ ሰዎች ካላችሁ ለ3 ቀን መንገድ ዝግ ነው። ትራንስፖርታችሁን አታባክኑ። ባላችሁበት ለ3 ቀን ማረፍና መቀመጥ ያስፈልጋል ማለት ነው። ያ ካልሆነ ግን ለአደጋ እንደምትጋለጡ ነው እንግዲህ መረጃው እዚህ ጋር የሚያመለክተው። እና ባካችሁ ላልሰሙት አሰሙ፣ share ና like እያረጋችሁ አድርሱላቸው ማለት ነው። Share በማድረግ ላልሰሙት አሰሙ። ምክንያቱም ብዙዎቹ ያው ታውቃላችሁ መንገድ ሁሉም በዛም ሄጅ በዚህም መንጣት ነውና ያ ስለሆነ ገንዘባቸውን በትኬት እንዳያባክኑ እነሱም አደጋ ላይ እንዳይወድቁ መረጃውን share አድርጉላቸው ማለት ነው። ሸዋ ጠቅላይ ዕዝ እንግዲህ ያስተላለፈው ይሄ ነው ማለት ነው። ሸዋ ጠቅላይ ዕዝም የሸዋሮቢትም ቀወት የለንም መንንዝ ማማ መለያ እና ባሻ የአማራ ፋኖ ሸዋ ጠቅላይ ዕዝም የዛሬውም የግንባር ውሎ ታላቅ ተጋድሎ በሁለት ግንባር ቦምብ ከፍቶ ጥርና በፋኖ ለማ አስማማ የሚመራውንም የእዝ ተወርዋሪ ሻለቃ በትሬና የለን አባት አርበኞችንም የሚመራው ደጀኔ አርበኛ ታደለ ወርቁ ብርጌድም በተሳተፉበት ግንባር ታላቅ ጀብድም ሲሰሩ ውለዋል። ራስ የሀገር መከላከያ ብሎ የሚጠራው የአብይ አህመድ ቅጥረኛ ወታደራዊ ሲረግፍም ውሏል። ከሸዋሮቢት ወደ ቀወት የማጥቃት እንቅስቃሴ ያደረገው ጨፍጫፊው ሰራዊትም ቦንቡንንም ከፍቶ ጦሩንም ሁሉንም ሻለቃዎችን ወደ ሸዋሮቢትም ከተማም በሁሉም አቅጣጫ ገብተውበት ድባቅ እየመቱት ነው። ከመንዝ ማማ ማሌ ወደ ባሽ ቃናው ጨፍጫፊም ሰራዊትም በፋኖ ለማ አስማማው ተወርዋሪ ልጆችም ተወጥሮ ተይዟል ሲሉም ከቦታው መረጃውን አድርሰዋል። ድል ለአማራ ፋኖ፣ ድል ለተገፋው ሕዝብ፣ ድል ለአማራ ፋኖ፣ ድል ለአማራ ሕዝብ እያልኩኝ መልካም ምኞቴን እገልጻለሁ። እግዚአብሔር ከእውነተኞቹ ጎን ቆሞ እግዚአብሔር አምላክ እውነት ሰላምን ያምጣልን፣ እንደው ሰላምን ያምጣልን እግዚአብሔር አምላክ ማለት ነው። 9ኛ ሺ ሳሙኤል አወቀ ክፍለ ጦርም አባይ ሻለቃ ብርጌድም በዚህ ሰዓትም ከብርሃኑ ጁላ ጋር እንግዲህ እያደረገ ነው። እግዚአብሔር አምላክ ከነሱ ጋር ይሁን። እግዚአብሔር እውነት ሰላምን ያምጣልን። መቼም እውነትን የሚናገር ሰው ኢትዮጵያ ላይ እውነትን የሚያወራ ሰው ያው እድሜው አይቆይም። እንግዲህ ብቻ እግዚአብሔር ሰላምን ያምጣልን እንጂ እውነት ከባድ ነው እየሆነ ያለው ነገር፣ ሀገራችን ላይ እየተደረገ ያለው ነገር በጣም ዘግናኝ ነው። እህል ክምር እየተቃጠለ ያለበት ላይ ነው። ሰዎችን ገበሬዎችን ሲለፉ የኖሩትን እህል ማቃጠል ማለት የሰው ልጅ መቼም ሳይበላ ሳይጠጣ መኖር አይችልም አይደለ? በዚች ምድር ላይ ያው ከእግዚአብሔር በታች እግዚአብሔር የከፈተውን ጉሮሮ ሰው ለፍቶ ነው አይደለ? ሰው ለፍቶ ነው አይደለ እንትን የሚለው እና በጣም ያሳዝናል። ብቻ እግዚአብሔር ሰላሙንና ሰላሙን ጊዜ ያቀርብልን እንጂ እላለሁ ቤተሰቦቼ። የዛሬው መረጃ ይሄን ይመስል ነበር። እንግዲህ አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻናላችን like እና share፣ subscribe እያደረጋችሁ ቤተሰቡ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ለሀገራችን ለኢትዮጵያ፣ ለሕዝባችን ሰላምን አንድነትን እየተመኘው በዚሁ ተሰናበትኳችሁ ቤተሰቦቼ ማለት ነው።